السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰዩ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሮመዳን እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። አንድ የምነግራችሁ ነገር ማለት ነው፣ ሰሞኑን ወላሂ አንድ ቪዲዮ አይቼ በጣም ነው ልቤን የሰበረው ማለት ነው። እሱም ቪዲዮ ምንድን ነው? ባሎቻችንን ተቀማን እያሉ ማለት ነው። እና ባሎቻችንን ጓደኞቻችንን ቀሙን ወይም ባሌን ጓደኛ ያገባችብኝ ቀማችኝ እየተባለ ብዙ ቪዲዮዎች አይቻለሁ ላይ። እና መጀመሪያ አንቺ የባልሽን ስልክ ቁጥር ማን ስጫለሽ ነው። እንኳን ስትሻቸው ፈልገው ማግኘት ይችላሉ ወንዶች ማለት ነው። ስለዚህ ታሞ ተመሟቀቅ አስቀድሞ መጠንቀቅ በሚለው ከምትታመሙ በፊት አስቀድማችሁ ራሳችሁን መጠበቅ፣ እንኳን ሰጥታችሁ ቀርቶ ፈልጎ በላያችሁ ላይ ያገባ ነው። እና ስለዚህ ይህንን ነገር ማለት ነው እንደ አጀንዳ እያደረጉ እያለቀሱ ብዙ አያሉ ብዙ እህቶች ማለት ነው። ይህ መፍትሄ ሊሆን አይችልም። ከሄድም ሄደ ነው፣ ወንድ ይመጣል ሌላ ወንድ። እንደገና ደግሞ ስልክ ቁጥር አውሪልኝ፣ ተጣልቻለሁ፣ አስታርቂኝ እያላችሁ ስልክ ቁጥር አትስጡ። የሚታመን የለም እኮ። ራሳችሁ ከተጣላችሁት ያንን ሰው እሱ ራሱ ጋራ ያለባችሁን ጉዳይ መጨረስ እንጂ ጓደኛዬ እስቲ አንድ በይልኝ አልታ እንትን እንደዚህ እያደረገኝ ነው፣ ለመጨረሻ ጊዜ እንሞክረው ምናምን ነገር ያላችሁ ለወንዶችም እንደዚህ አድርጋችሁ ሞራል አትስጧቸው። አላህ ለእናንተ ያለውን የትም አያሳጣችሁም። ለእናንተ ደግሞ አብሯችሁ የሚኖርም ከሆነ በምንም ጉዳይ ይሆን አብሯችሁ ይኖራል። የሚለያያችሁ ነገር አይኖርም። ግን እኛ ባልነው፣ እኛ በፈቀድነው፣ እኛ በምንፈልገው መንገድ የሄድን ሁሉ ነገሮች ላይ ማሰብ የለብንም። ስለዚህ ሴቶች ቁጥራችሁን ለጓደኛ አስታርቁኝ ተጣልቻለሁኝ ብላችሁ አትስጡ። በቃ መስጠት የለባችሁም። ከሰጣችሁት በጣም አስቸጋሪ ነው ማለት ነው። እሷን hi ትለዋለች፣ መጀመሪያ ይተዋወቃታል። እንደዛ እንደዛ እኔ የማየው ፊልም ላይ የነበረ ብዙ ጊዜ በአረበኛ ፊልም ትከታተሉ ከሆነ ብዙ ጊዜ የማየው እዛ ላይ ነበረ። አሁን ግን በኢትዮጵያኖች ብዙ እየሰፋ እያየሁት ነው። እና ዛሬ አባ አሚራ የለቀቀውን ቪዲዮ አይታችሁት ከሆነ ወላሂ በጣም ነው ልቤ የተሰበረው። ብዙ ቪዲዮዎች ሰምቻለሁኝ፣ ብዙ ብዙ ነገሮችም አይቻለሁ። ግን እንደዚህ ያሳዝነኝ የለም ማለት ነው። ስለዚህ አውሪልኝ፣ አናግሪልኝ ምናምን ብላችሁ አትስጡ። በቃ መስጠት የለባችሁም እናንተ ማለት ነው። እና እምለው ነገር ቢኖረኝ ለእህቶቻችን እናንተ ጉዳያችሁን መጨረስ እንጂ አሳልፋችሁ ለሶስተኛ አካል አትስጡ። በቃ ያ ሰው ምንድን ነው አታውቁማ። አናግሪልኝ ምናምን ብለሽ ስትሰጫት hi ይላታል ምናምን። እንደውም እሷ ወደ ፍቅር እየገባች አንቺን ትተውሻል። ምን አለሽ? ምንም መልስ አልሰጠኝም። ታየ ጽፎላታል እኮ ግን መልስ አልሰጠኝም እንትን አላለኝም ብላ ለጓደኛ ትናገራለች ማለት ነው። ስለዚህ ውዶቼ እናንተ በቻላችሁት አቅም ራሳችሁን ከራሳችሁ ጉዳይ ጋር ራሳችሁ መጨረስ ሲገባቸው አሳልፋችሁ ለሰዎች አትስጡ። በተለይ ለሴቶች አትስጡ። ሴቶች አንታመንም። ሴቶችን አስታርቁ ምናምን ብላችሁ ዘመድም ካልሆኑ እና ለእህት ችግር የለውም፣ እህት ከሆነች እሺ። ግን ሌላ አካል አሳልፋችሁ ከሰጣችሁ እናንተ ናችሁ የምታለቅሱ። ነገሮቹ እየሰፉ ትንሽቱ ነገር እየሰፋች እየሰፋች ሂዳ መፈታት ቦታ ትደርሳላችሁ ማለት ነው። በትንሽ ነገር ራሳችሁ መፍታት የምትችሉትን መቼም ብዙ ጊዜ የሚያጣላችሁ ነገር እናንተ ስለምታውቁ ያን ነገር መፍታት ማስተካከል እንጂ አሳልፋችሁ ለሰው አትስጡ። ላለውን እየመጣችሁ ከምታለቅሱ ካሁኑ በምክሬ ማለት ነው፣ በምክሬ ሰምታችሁ ተጠንቀቁ። ያው ሴቶች መቼም ስንደሰትም አንዴ ነው፣ ስንከፋም አንዴ ነው እና ሁሌም አላህ ያመጣብንን ነገር መቀበል ግዴታችንም ቢሆንም ግን እኛም ጥንቃቄ አላህ ብቻ አለን ብለን ማለት የለብንም። እኛም ጥንቃቄ አድርገን ራሳችንን መጠበቅ አለብን ከእንደዚህ አይነት ነገሮች ማለት ነው። እና ውዶች ከወደዳችሁት like፣ comment፣ share አድርጉልኝ። እወዳችኋለሁ ውድ ቤተሰቦቼ። ለምታበረታቱኝም شكرا لكم جزاكم الله خير። السلام عليكم ورحمة الله وبركاته። መልእክቱ ግን share ይሁን።